ይገባል። እግዚአብሔር በህይወት ጣልቃ ይገባል። እግዚአብሔር በህይወታችሁ ጣልቃ ይገባል። በኢኮኖሚ ጣልቃ ይገባል። በጤና ጣልቃ ይገባል። እግዚአብሔር በአገልግሎት ጣልቃ ይገባል። ኢየሱስ ምስክሬ ጣልቃ ይገባል። ዛሬ ጤናችሁ ይፈታል። ኧረ ኢየሱስ ያድናል። እስቲ አንድ ሰው አሜን ይበል። ኢየሱስ ጌታ። ጴጥሮስ ማለት ጥሪ ያለበት ሰው ነው። እግዚአብሔር የጠራው ሰው፣ እግዚአብሔር ለዓላማው የለየው ሰው ነው። ጥሪ ያለበት ሰው ነው። ኢየሱስ ጌታ ነው። ኪዳን ያለው ሰው ስለሆነ፣ ኪዳን ያለው ሰው፣ ራዕይ ያለው ሰው ሁልጊዜ ይገፋል። እናንተ ለእውነት ስትጨከኑ ብዙ ግፋ፣ ብዙ መከራ በእናንተ ላይ ይደርሳል። በዚያ መከራ መካከል ግን እግዚአብሔር ከእናንተ ጋር አለ። የሚያሻግር አምላክ ከእናንተ ጋር አለ። በእሳት ውስጥ ብታልፍም እግዚአብሔር ከአንተ ጋር አለ። በውሃ ውስጥ ብታልፉም እግዚአብሔር ከእናንተ ጋር አለ። መንፈስ ቅዱስ በኃይል ከእናንተ ጋር አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጴጥሮስ የዮሐንስ ወንድም ያዕቆብን በሰይፍ ገደለ። ያ አይሁድን ደስ እንዳሰኛቸው ባየ ጊዜ ይላል ጨምሮ ጴጥሮስን ያዘ። ኢየሱስ ጌታ ነው። አጠገብ ያለው ያዘውና ሌላው የበላ አንተን አይበላም በለው እስኪ። ሌላውን የበላ አንተን አይበላም በለው። አረ ኢየሱስ ያድናል። ሌላውን የበላ አውሬ አንተን ሊበላ አይችልም። ሌላውን የገደለ አንተን አይገልም። አንተ የኪዳን ሰው ነህ። አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነሽ። አረ ኢየሱስ ያድናል። የታኪሎ ፓዲያ ኢየሱስ ጌታ ነው። ሌላውን የበላ አንተን አይበላም። ይኸውልህ ሌላ ያዕቆብን መንገድ ላይ ያስቀረ፣ የያዕቆብ ራእይ ቆመ። ይህንንም መንገድ ላይ ሊያስቀረው አሁንም አይሁድን ደስ እንዳሰኛቸው ባየ ጊዜ ጨምሮ ጴጥሮስን ያዘ ይላል። ጴጥሮስ ግን ከሰማይ አዋጅ ወጥቶለታል። እሱ እስር ቤት ቢገባ ቤተ ክርስቲያን ስለ ጴጥሮስ አጥብቆ ወደ እግዚአብሔር ይጸልዩ ነበር። አንደኛ እግዚአብሔር በመለኮት ጣልቃ ገባ። ሁለተኛ ሰዎቹ ይጸልዩ ነበር። ሁለት ነገር እንመለከታለን። እግዚአብሔር ጣልቃ ሲገባ፣ አንደኛ ያ እግዚአብሔር ጣልቃ ሲገባ የሰዎቹ መልስ ነው፣ የእነሱ የቤተ ክርስቲያን ጸሎት መልስ ነው። እግዚአብሔር ግን ጴጥሮስን አሳልፎ መስጠት ስላልፈለገ፣ ጴጥሮስ ገና አጀንዳውን ስላልጨረሰ፣ የጴጥሮስ አገልግሎት ገና ስላላለቀ እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ይገባል። እግዚአብሔር በሕይወት ጣልቃ ይገባል። እግዚአብሔር በሕይወታችሁ ጣልቃ ይገባል። በኢኮኖሚ ጣልቃ ይገባል። በጤና ጣልቃ ይገባል። እግዚአብሔር በአገልግሎት ጣልቃ ይገባል። ኢየሱስ ምስክሬ ጣልቃ ይገባል። ዛሬ ጤናችሁ ይፈታል። ኧረ ኢየሱስ ያድናል። እስቲ አንድ ሰው አሜን ይበል። ያድናል ኢየሱስ። ዳዊት እንደዚህ አለ፣ መክበቡን ከቦኝ ነበር፣ ነገር ግን አለ በእግዚአብሔር ስም አሸንፌአለሁ አለ። አየህ፣ የምታሸንፈው በራስህ ጉልበት አይደለም፣ በራስህ አቅም አይደለም። የምታሸንፈው በእግዚአብሔር ኃይል ነው። ኧረ ኢየሱስ ያድናል። ዛሬ እግዚአብሔር ምስክሬ ቤትን የከበበ፣ ሕይወትን የከበበ፣ ትዳርን የከበበ፣ አገልግሎታችሁን የከበበ ይበተናሉ፣ ይበተናሉ። በኢየሱስ ስም ይበተናል። ኧረ ኢየሱስ ያድናል። ተነብያለሁ በቤት ላይ በኢየሱስ ስም የከበበ ይበተናል። የያዘ ይለቅሃል። ሰንሰለት ይበጠሳል። ኧረ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሐዋርያ ሥራ መጽሐፍን ሳነበው በጣም ደስ ይለኛል። ምክንያቱም ወንጌል የተሰራበት መጽሐፍ ነው። በብዙ መከራና በብዙ ስደት ውስጥ ወንጌል የተሰራበት መጽሐፍ ነው። ወንጌል መስራት ስለምወድ በጣም አነባለሁ ይህንን መጽሐፍ። ኢየሱስ ጌታ ነው። የሚሰራ ሰው ሁልጊዜ ይገፋል። የማይሰራ ሰው ነው ሁልጊዜ ከጠላት ጋር ወዳጅ ሆኖ የሚኖረው። ኢየሱስ ያድናል። ለምሳሌ ቤት የሚተኛ ሰው ማን ያያል? ማን ይነካል? ኢየሱስ ጌታ ነው። ጳውሎስ እኮ በእባብ የተነደፈው እንደ ሰዎቹ ቁጭ ማለት አቅቶት አይደለም። ተነስቶ ስለተንቀሳቀሰ ነው በእባብ የተነደፈው። አረ ኢየሱስ ያድናል። እንደ ሰዎቹ ስርዓቱን ይዞ ቁጭ ቢል አይነደፍም ነበር። የሚሰራ ሰው ሁልጊዜ ይነደፋል። የሚያገለግል ሰው ሁልጊዜ ይገፋል። ብትገፋም ግን ታሸንፋለህ። ብትሰደድም ታሸንፋለህ። አረ ኢየሱስ ያድንሃል። አረ እኔ አልሰማም፣ ብገፋም እግዚአብሔር ምስክሬ ረግጬ ነው የማልፈው። እግዚአብሔር ስለ እኔ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ ቤት ይዋጋል። እግዚአብሔር ስለ ሕይወት ይዋጋል። የተጨነቃችሁ ሰዎች ዛሬ በሕይወታችሁ ላይ ተነብያለሁ። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ በኃይል ይዋጋል። አረ ያድናል ኢየሱስ። እስኪ አጠገብ ያለው ያዘውና እግዚአብሔር ስለ አንተ ይዋጋል በለው። እግዚአብሔር ስለ አንተ ይዋጋል በለው። ይኸውላችሁ እዚህ ምድር ላይ ስንኖር ብዙ መከራ አለ፣ ብዙ ስደት አለ፣ ብዙ የሚያስጨንቅ ነገር አለ። ሁኔታ ያስጨንቃል፣ ኢኮኖሚ ያስጨንቃል፣ ሰዎች ያስጨንቃሉ፣ ሴጣን ያስጨንቃል። በቃ ሁሌ ግራ መጋባት ነው። ነገር ግን በዚህ መካከል በእግዚአብሔር ላይ የተደገፉ ሰዎች ኮራ ብለው ይኖራሉ። ኮራ ብለህ ትኖራለህ። እግዚአብሔር ላይ ከተደገፍክ ኮራ ብለህ ትኖራለህ። ምክንያቱም ይዋጋላ። እግዚአብሔር ላይ የተደገፈ ሰው ኮራ ብሎ ይኖራል። ኢየሱስ ያድናል። አሁን እዚህ ግድግዳ ላይ ብትደገፍ ጥቂት ጊዜ ከጥቂት ደቂቃ በኋላ ራስህ ትደክማለህ። ግድግዳ ሳይሆን የሚደክመው አንተ ራስህ ስትደክም ግድግዳ አንተን አይዝም። ምክንያቱም አይናገርም። እግዚአብሔር ግን ብትደክምም ይይዛል። አልሰማኝም? ብትደክምም እግዚአብሔር ይይዛል። አቅቶኛል አባ ስትል ልጄ ያለሁልህ እኮ ይላል። አረ ኢየሱስ ያድናል። ዛሬ እግዚአብሔር በአንተ ሕይወት ላይ ይገለጣል፣ በመለኮት ይገለጣል። የደከማችሁ ሰዎች፣ ያቃታችሁ ሰዎች፣ መከራ የበዛባችሁ ሰዎች በዚህ ምሽት እተነብያለሁ። እግዚአብሔር ስላንተ ይዋጋል፣ ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ ከዙፋኑ ይነሳል። ኧረ አሜን ይባላል። ኢየሱስ ያድናል። ሄሮድስ የሚባል ሰውዬ በሕዝቡ ፊት አውጥቶ ነው ሊያርድ የፈለገው ጴጥሮስ። እግዚአብሔር ግን አዋጁን ገለበጠ። አረ ኢየሱስ ያድናል። ሐዘን ወደ ደስታ ተቀየረ። ሞት ወደ ሕይወት ተቀየረ። አረ ኢየሱስ ያድናል። ሞት የታወጀባችሁ፣ ውርደት የታወጀባችሁ ዛሬ ይቀየራል። አዋጅን በአዋጅ እቀይራለሁ። አዋጅን በአዋጅ እገለብጣለሁ። እግዚአብሔር ጣልቃ ይገባል። በአንተና በነገር መካከል ጣልቃ ይገባል። በአንተና በሞት መካከል ጣልቃ ይገባል። በአንተና በትዳር ሊያፈርስ የፈለገው መካከል ጣልቃ ይገባል። ቤት አይፈርስም፣ ስራ አይቆምም፣ በር አይዘጋም። እግዚአብሔር ይከፍታል። የተዘጋ በር አውቆ ይከፈታል። የተያዘብህ ነገር አውቆ ይለቀቃል። ኧረ ያድናል ኢየሱስ፣ አሜን ይባላል። ራታካሊ ብራዴ ኤኒ ካዲያናሞ ሴፔኒያ ኤኒ ፋታካፓ Jesus። አትፍራ። እግዚአብሔር ምስክሬ። ረሃብ ሲመጣ፣ ጭንቀት ሲመጣ፣ የተለያየ ነገር ሲመጣ፣ የቤት ኪራይ ሲመጣ አትጨነቅ። ድንገት ይመጣና ጣልቃ ይገባል። ድንገት ይመጣና ጣልቃ ይገባል። አንተ ፈርተህ ቤት ውስጥ ቁጭ ስትል ኪራይ ተከፍሏል። ያንተ ስራ ተለቋል። ያንተ ኢኮኖሚ ተለቋል። ያንተ አገልግሎት ተለቋል። ማንም ሊይዝ አይችልም። ማንም ሊቋቋም አይችልም። አንቺ እኮ የንጉሥ ልጅ ነሽ። አንተ እኮ የንጉሥ ልጅ ነህ። ማንም ሊቋቋም አይችልም። እግዚአብሔር ከአንተ ጋር አለ። ሰማይና ምድርን የዘረጋ አምላክ አንተን ሊረዳ ይችላል እኮ። አናታካፔኒያ። ኧረ ኢየሱስ ኢየሱስ ጌታ ነው። አሁን እዚህ ላይ ቆሜ እንደዚህ የሚሰብከው ልጅ እግዚአብሔር ምስክሬ ከአንድ ዓመት በፊት የት እንደነበርኩ ቢነግራችሁ እግዚአብሔር ምስክሬ ታለቅሳለህ። ከባጃጅ ጋር ሲንገላታ፣ ከሲሚንቶ ጋር ሲንገላታ፣ ከመኪና ጋር ሲንገላታ፣ ከጂፕሰም ጋር ሲንገላታ የነበረ ሰውዬ እግዚአብሔር አምጥቶ ከፍታ ላይ ያስቀምጣል። አሁን ጠላት ወደ ታች ነው የሚረግጠው። አንተን የተበቀለን ትበቀላለህ። አንተን የጮከነ ዛሬ ትረግጣለህ። እግዚአብሔር ምስክሬ ትረግጣለህ፣ ሰብረህ ትወጣለህ። እግዚአብሔር ካንተ ጋር አለ። እግዚአብሔር ኃይል ይሆንልሃል፣ ጉልበት ይሆንልሃል፣ ሞገስ ይሆንልሃል። እሷ ነች፣ እሷ አይደለችም፣ ተቀይራለች።